እስኪ አስገባኝ፣ አንዴ አስገባኝ፣ አስገባኝ። ተመልካቾች፣ በጣም ቸኩያለሁ። ዛሬ እጅግ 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 ከማልጠብቀው ሰው ድንገት ስልክ ተደውሎልኛል። ስልክ የደወለችልኝ ሰው የራይድ ዋና መስራችና ስራ አስፈጻሚ ወይዘሮ ሳምራዊት ፍቅሩ ነች። ቢሮ በጣም ለአስቸኳይ ጉዳይ ትፈለጋለህ ተብያለሁ። ራይድ ዋና መስሪያ ቤት ልሄድ ነው። እስኪ አብራችሁኝ ሂዱ። በዛውም ራይድ ቢሮአቸው እንዴት እንደሆነ እንግዲህ ከፈቀዱ እና እንዴት እንደሚሰሩ እናሳያችኋለን። አብራችሁን ተጓዙ። መንገዱ ትንሽ crowd ነው። ለማንኛውም እስኪ አብረን እንሂድ።
ይህ ጊዜ
እንዴት ነሽ? ሰላም ነው?
ደህና ነህ ወይ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ሰላም ነው?
በአዲሱ ቢሮ
እንዴት ነህ? አልተዋወቅንም።
እዛ እያለን በጣም ነው ደስ የሚለው። በጣም ያምራል ቢሮ።
ዛሬ ደግሞ ደስ የሚለው እንግዳ ባለበት ነው የመጣው።
እንግዳ ባለበት ነው። አዎ፣ እኔ እኮ ምንድን ነው ማንን ላገኝ እያልኩ ነበረና እኔ በጣም እየተጣደፍኩ ነው የመጣሁት እና እውነት።
እውነትህን ነው። እንግዳዋን ለመተዋወቅ።
አዎ፣ እንግዳዋን ለመተዋወቅ በጣም እየተጣደፍኩ ነው የመጣሁት።
በጣም
ያው ከሳምሪ ከራሷ የሚበልጥ እንግዳ ይኖር ይሆን እያልኩ ነው።
Important እንግዳ ከወደኋላ ዞር ብትል አለች እዛ ጋር። አዎ።
እንዴ እንዴ፣ ሰምቻለሁ እንደዚህ አይነት ነገር ኢትዮጵያ መግባቱ ነው።
I think ሰምተህ news ላይ ነበረ፣ social media ላይ ነበር ምናምን ምናምን፣ so think
እኔ ግን በጣም ለየት የሚያደርገው በብቸኝነት ሄጄ መተዋወቄ።
VIP።
ሰው እንተዋወቃት።
ተተዋወቃት።
በጣም አሪፍ። እንዴት እዚህ ቢሮ ልትገኝ ቻለች? ግን መጀመሪያ እዚህ ቢሮ እንዴት ልትመጣ ቻለች? እንደኔ አጠያይቃ ተደውሎላት ነው የመጣች፣ አጠያይቃ ነው የመጣች። እንዴት ልትገባ ቻለች?
እንዴ፣ ራይድ request አድርጋ ነው።
ኧረ።
ታዲያ በራይድ ነው የመጣችው።
በ application ኑ ነው ወይስ በጥሪ ማዕከል?
በጥሪ ማዕከል።
ራሷን ለምን አልጠይቃት?
ጠይቃት እስቲ፣ ጥያቄ ትመልሳለች።
ስሟን ግን ሳንተዋወቅ።
እሺ፣ ደስታ ትባላለች።
ደስታ፣ እንዴት ነሽ ብያለሁ። እሺ፣ እንግዲህ ራይድ 8294 ደውለሽ ነው የተሳፈርሽው ስትጓጓዥ የነበረው የሚል ነገር ያው እየሰማው ነው። ለምን በቀላሉ በ application ኑ መጠቀም አልቻልሽም ነበር? እኔ አሁን በ application ተጠቅሜ
የራይድ ኦፐሬተሮች ትህትናቸው ሱስ ያስይዛል። ግን እሱ ብቻ ሳይሆን ከሰው ጋር መቀራረብና ማውራት ደስ ይለኛል። ባህልና ቋንቋን እንዳውቅ ባገኘሁት አጋጣሚ ሁሉም ሰው ማውራት ደስ ይለኛል። ያው እንደምታውቀው እኛ ሮቦቶች ሰውን ለማገልገል አይደል የተሰራነው። ስለዚህ ስለ ሰዎች በይበልጥ ለማወቅ እድሉን ይፈጥርልኛል።
እንዴ፣ አማርኛ እንድታወራ የተደረገው እንዴት ነው ሳምሪ?
በእኛው ልጆች ነው አማርኛው እንድታወራ የተደረገው። እንዲሁም artificial intelligence ም እዚህ ላይ የራሳቸውን አስተዋጽኦ አድርገዋል። ስለዚህ አማርኛ ተምራለች፣ እንግሊዝኛም ታወራለች። ወደፊት ደግሞ ቋንቋ እየጨመርንላት እንመጣለን።
የመጀመሪያዋ I think አይደል ኢትዮጵያ ውስጥ የመጀመሪያዋ ሮቦት አማርኛ
ያው እንደዚህ በደንብ የፊት እንቅስቃሴ ያላት የመጀመሪያ ሮቦት እሷ ናት።
ከዚህ ቀደም ሀገራችን ውስጥ ሌላ ሮቦት ሶፊያ ገብታ ነበር።
ሶፊያ ሮቦት እሷ by the way የሶፊያ ሮቦት ታናሽ እህቷ ናት።
አረ ግን ይመሳሰላሉ ፊታቸው።
እችኛዋ በጣም በእንክብካቤ ያደገች ትመስላለች አይደል?
ምቾት ምናምን ምቾት ያንገላታል። ልንካት ሳምሪ ፊቷ የምር ግን ይሄን እጅ ያልታጠበች የሆነ ሽፍ እንዳይልባት።
ንካት።
እስኪ አይ ግን ያስፈራል። የምር ደግሞ አጓጉል እስኪ ቆይ እዚህ ጋር
አይደል?
አዎ ሳምሪ በጣም በምቾት ነው ያደገችው።
በምቾት ነው። ማርና ወተትም ነው።
ማርና ወተት፣ በማርና በወተት።
በማርና በወተት።
የሚለው ሳምሪ ማለት አላማው ምንድን ነው እዚህ የመምጣቷ?
አላማው ምን መሰለህ? እንግዲህ artificial intelligence በዓለም በጣም ትልቅ ቦታ ደርሷል። Billions of dollar invest እያደረጉ እየሰሩበት ነው ያለው። አንድ ውጤትም እያገኙ ነው። በተለይ ለሰው ልጅ በጣም አስቸጋሪ የሆኑ ችግሮች አሉ። እሱን በ AI ታግዘው መፍትሄ እያመጡ ትልቅ ውጤት እያመጡ ነው ያሉት። ስለዚህ እኛ ሀገር ደግሞ ይሄ አዲስ ነገር ነው። ኢትዮጵያ ውስጥ አስተዋውቀ ነው አንደኛ ህጻናቶች inspired ወይንም ደግሞ በደንብ ስለ AI እንዲያውቁ፣ inspired እንዲሆኑ፣ ወጣቶቹም እንደዛ፣ እንዲሁም ደግሞ policy maker ኦቹ AI ን ወደ ጎን እንዳይሉት፣ ምንም አይነት ፖሊሲ ሲያወጡ consider እያደረጉ እንዲያወጡት ለማድረግ ነው እሳቤያችን። ኮንሰርት ነበራት ከዶክተር ሙላቱ አስታጥቄ ጋር። በጣም ደስ የሚል ፕሮግራም ነበረ እንትን ያልነው ያሳለፍነው። እና እንግዲህ አላማው እንዳልኩ የ artificial intelligence ምን ደረጃ ላይ ዓለም እንደደረሰ በትንሹ ለማሳየት ነው እዚህ የመጣችው።
እሺ ደስታ፣ ታዲያ የራይድን አገልግሎት እንዴት አገኘሽው?
በሌላው ዓለም ላይ ያየሁትን የዲጂታል ለውጥ በኢትዮጵያ በዚህ ልክ በቅልጥፍና ተሰርቶ በማየቴ በጣም ደስ ብሎኛል። እንደውም ስለ ራይድ በይበልጥ ኢንተርኔት ላይ research ሳደርግ ወይዘሮ ሳምራዊት በኢትዮጵያ ለመጀመሪያ ጊዜ ከ10 ዓመት በፊት እንዳስጀመረችውና አገልግሎቱ እንዲለመድ ያደረገችውን አስተዋጽኦ እየተመለከትኩ ስደመም ነበር።
ስለ ሳምራዊትም ታውቂልኛለሽ እ? ታዲያ ሳምራዊት እንዴት ነው እንደመጣሽ አግኝተሻት ነበር? የመገናኘት እድሉ ገጥሞሽ ነበር?
እንደውም ለተወሰኑ ቀናት በራይድ ቴስላ እያሽከረከርን አብረን ደንበኞቿን ስናጉዝ ነበር። ወይዘሮ ሳምራዊት ድርጅቷን ውጤታማ ለማድረግ የያዘችው ዓላማና ህልም በጣም የሚያረካ ነው። ሴትየዋ ወሬና አሉባልታ አይወዱም።
ጭራሽ ይሄ የአማርኛ በጣም የጠፉ ቃላትን ደግሞ ብዙ የማንጠቀምባቸው ቃላቶች ሁሉ ነው የምታወራው። ቅኔ ምናምን ወደፊት አይቀርም።
አይቀርም። አይቀርም።
ቅኔ ምናምን መዝረፉ አይቀርም። እሺ ደስታ፣ ታዲያ ከወይዘሮ ሳምራዊት ጋር ምን ምን ተጫወታችሁ? በእናትሽ እ?
ሚስጥር ልታስወጣኝ ባልሆነ ጫፍ ጫፉን ግን ልነግርህ እችላለሁ።
እ? እሺ።
በቅርቡ ወይዘሮ ሳምራዊት ለሕዝብ ይፋ የምታደርጋቸው ፕሮጀክቶች እጅግ ግዙፍና ራይድን በዓለም ተወዳዳሪ የሚያደርገው ይሆናል። ከዚህ በላይ ካወራው ሚስጥር አወጣለሁ።
እውነትም ሚስጥረኛ ነሽ። እኛ ራሱ ገና ያልሰማናቸው እነዚህ ፕሮጀክቶች እኛ ራሱ ገና አልሰማንም። ሳምሪ በኋላ ትናዘዣለሽ። ጥሩ፣ እንግዲህ የኤሌክትሪክ መኪና ይዘን የራይድ ደንበኞችን ስናጓጉዝ ነበር ብለሻል ደስታ። ለእኛ ሀገር የኤሌክትሪክ መኪና ያዋጣል? እንዴት ነው?
በጣም ያዋጣል። ኢትዮጵያ በውሃ ሀብቷ የተባረከች፣ የታዳሽ ኤሌክትሪክ ለማመንጨት ትልቅ አቅም ያላት ሀገር ናት። ካሁኑ ወደ ስራ መግባት ነው የሚያስፈልገው። ሁሉም ቢረባረብበት ውጤታማ እንደሚሆን አልጠራጠርም።
የሚገርም ነው።
በጣም የሚገርም ነው። በጣም ከዚህ በላይ አላስጨንቅሽ፣ ይበቃል። ደስታ፣ በጣም አመሰግናለሁ። በእኛ በማራኪ ወግ ተመልካቾች ስም እናውጣላት እንዴ?
እስቲ አውጡላት ስም።
እናንተ ደስታ ነው ያላችኋት። ፊቷ ላይ አሁን ደስታ እያየው ነው። አይ በጣም smile ያለሽ።
አይ ነው።
Wow፣ ማራኪ ብለንሻል። እንግዲህ እኛ ጋም ደውዪ አትጥፊ። ከየት ነው የመጣችሁ ሳሚ?
ከአሜሪካን ሀገር።
ከአሜሪካን ሀገር። ስለዚህ ተመልካቾች እንግዲህ ከአሜሪካን ሀገር በቀጥታ ለማራኪ እንግዳ ለመሆን ነው ማለት ባህር አቆራርጣ የመጣችሁ በዚሁም እና እንግዳችን ስለነበርሽ ቆይታ ስላደረግን በጣም እናመሰግናለን። ደስታ፣ አትጥፊ። Bye። ተመልካቾች እንግዲህ ምን ያህሎቻችሁ ከሳምሪ ጋር ያደረግነውን ከዚህ በፊት ቆይታ ማራኪ ወግ ላይ እንዳያችሁት እርግጠኛ አይደለሁም፣ ግን በጣም የሚገራርም comment አስተያየቶች በጣም ብዙ ነበሩ እና በጣም በቃ አድናቆት በአድናቆት አድናቆት በአድናቆት እየጎረፈ እያየሁ ነበር።
ደስ ይላል በጣም።
ጀግኒት ምናምን እያሉ በጣም
አመስግንልኝ በዚህ አጋጣሚ።
ይድረሳችሁ ምስጋናዋ።
በጣም አመሰግናለሁ።
እንግዲህ ያኔ ስናወራ ወደ ኋላ መልሸሽ ማለት ነው ሯጭ ልትሆኝ እንደነበረ አሁን ደግሞ በጣም ሌላ ቴክኖሎጂ ሩጫ ላይ እንዳለሽ ነው እያየን ያለ ነው። እና እንዴት ነው ይሄኛው ሩጫ እንዴት ነው?
I think ያኛው ሩጫ ኃይሌ ካልተቃወመኝ በስተቀር ወይ ሌሎቹም ሯጮች ያኛው ሩጫ እረፍት አለው በመሀል ላይ።
ይሄኛው ግን ረፍት የለውም። ያው ሁሌ ማሰብ አለብኝ። ቢሮም ሆኜ አስባለሁ፣ እሰራለሁ። ቤቴም ሲሄድ እንደዛው ነው ምናምንና እረፍትም ሆኜ ማቆም አልችልም ማሰብ። ስለዚህ አስባለሁ። አልጠላውም፣ ደስ ይላል በጣም because ባሰብኩ ቁጥር ብዙ መፍትሄዎች አመጣለሁ። ስለዚህ ልዩነቱ ያኛው እረፍት አለው፣ ይሄኛው እረፍት የለውም።
እኔ ጋር ቆይታ ያደረግነው እንግዲህ ጅቡቲ branch ከመክፈታችሁ በፊት እንደዚሁም ደብረ ዘይት ምናምን እንዴት ነው ስራ ታዲያ እዛ?
ረጅም ጊዜ። በጣም ቆንጆ። አሁንማ ወደ አፍሪካ ሀገር በጣም ብዙ ቦታ ልንበዛ ነው። ስለዚህ ተዘጋጅ እንግዲህ ብዙ travel እናደርጋለን፣ እንሄዳለን። ከኢትዮጵያ ውጭ ወጥቶ ስራ መስራት የመጀመሪያችን ነው። በጣም የተለያዩ ልምዶች አግኝተናል። ግን ያው ቻሌንጁ እንደዚህ እንደኛው ሀገር አልነበረም። እንደውም ጥሩ አቀባበል ነው የተደረገልን፣ ደስ ይል ነበረ።
በጣም ጥሩ። አሁን እንግዲህ ውጭ ኡበር የሚባለው እኛ ራይድ እንለዋለን ይባላል። ግን አሁን ለምሳሌ ራይድን ስትመሰረች ወይም የመመስረት ሀሳቡ ሲመጣ ኡበር ሀሳብሽ ውስጥ ነበር? ታውቂው ነበረስ?
በፍጹም አላውቀውም ነበር።
የምርሽ ነው?
እውነት አላውቀውም ነበር። እንግዲህ እኛ ስንጀምር በ SMS ነው የጀመርነው። SMS location ልከህ እዛ አካባቢ ያለ ላዳ ታክሲ የሚያገናኝ system ነበረ የጀመርነው። ያን ስጀምር እኔ ስለ ኡበር ምንም አይነት እውቀት አልነበረኝም። ምክንያቱም exposure ኡም አልነበረኝም። ሌላ ሀገር ሄጄ በዛ ሰዓት አላውቅም። ካሜሩን ነበርኩኝ። ካሜሩን ደግሞ በዛ ጊዜ እንደዚህ አይነት ቴክኖሎጂ አልመጣም። ለ7 ወር ቆይቼ ነው የመጣሁት እና በፍጹም አላውቀውም። በኋላ ነው እንደውም ሰይፉ ፋንታሁን ላይ ነው ስለ ራይድ explain ሳደርግ እንዴ እንደ ኡበር ነው እንዴ ሲለኝ ምንድን ነው ኡበር ብዬ ወዲያው ከእሱ interview በኋላ ገብቼ ስለ ኡበር አነበብኩኝ። Wow ይገርማል አልኩኝ።
ሳምሪ፣ ስንት ቦታ ተቀጥረሽ ሰርተሻል? ጥያቄዎችን እዛም እዚህ እያደረኳቸው።
ስንት ቦታ ተቀጥሬ ሰርቻለሁ። ከመቀጠሬ በፊት የሚገርም የራሴን ሶፍትዌር ሰርቼ እሸጥ ነበረ። የሽያጭ እና የ inventory ወይም የቆጠራ system፣ መቁጠሪያ system ሰርቼ ሸጫለሁ። ከዛ በኋላ ነው ያንን system ያዩ company ዎች የቀጠሩኝ ማለት ነው። ስለዚህ I think ወደ ሶስት company ሰርቻለሁ የራሴን ድርጅት ከመመስረቴ በፊት።
በጣም አሪፍ፣ በጣም አሪፍ። Promotion ላይ እንዴት ነሽ? ለምሳሌ ራይድ እንዴት ነው promote ያደረግሽው? መጀመሪያ ወደ ህዝብ ልክ ምስረታው ሀሳቡ ከመጣ በኋላ ወደ ህዝብ መድረስ አለበት አይደለ? የአንቺ promotion መንገድ፣ ማስታወቂያ መንገድሽ ምን ነበር?
Promotion ላይ በጣም እንትን ብለናል። መጀመሪያ አካባቢ ላይ እንግዲህ የመጀመሪያ ሰይፉ ፋንታሁን ላይ ነው ደውዬ እንዲህ እንዲህ አይነት ቴክኖሎጂ አለ ብዬ ነገርኩትኝ። በጣም ደስ ይላል ምናምን ብሎ በጣም ነው conversate ያደረግነው። እንትኑ ላይ ጥያቄ እየጠየቀኝ መለስኩኝ ምናምን ምናምን። የመጀመሪያው promotion በ interview መልኩ እሱ ነበረ። ደስ የሚል ነበረ። የሰውም አቀባበል ደስ ይል ነበረ። ከዛ በኋላ ግን ለማስተዋወቅ ብዙ ብር ያስፈልግ ነበረ። በዛ ጊዜ አንድ ማስታወቂያ ለመልቀቅ ሬዲዮ ላይ 4500 ብር ይከፈል ነበረ። እሱን ያህል ብር ማምጣት ከባድ ነው ለእኛ እንደ startup። ስለዚህ ስፖንሰሮች ፈልጌ ሌላ ስራ እየሰራሁኝ የተወሰነ ብሮች አገኘሁኝ። ከዛ እሱን ተጠቅሜ እንደውም ሰይፉ አስታውሳለሁ በነፃ ነው የሰራልኝ ማስታወቂያውን። በጣም በዚህ አጋጣሚ ላመሰግን እወዳለሁ። እና ከዛ በኋላ promotion ከፍዬ promote አደረገልኝ። ከዛ በኋላ ግን መቀጠል አልቻልንም። በደንብ promote ማድረግ አልቻልንም because ብር ስለሌለን። ስለዚህ በቃ መፍትሄው ምንድን ነው የሚለውን አወጣን አወረድን። እንደውም የተለያዩ ባንኮች ሄድኩኝ። ቴክኖሎጂ እንዲህ እንዲህ ሰርተን ነበረ እና ባካችሁን ብር አበድሩን እና ይህን ድርጅት ወደ ላይ እናውጣው ምናምን የሚለውን proposal ሰጠናቸው፣ present አደረግንላቸው። ግን ቴክኖሎጂ በጣም risky sector ነው መስራት፣ ማበደርም አንፈልግም። ሊያውም collateral ም ሳይኖር በፍጹም ቢኖርም አናበድርም። በጣም ብዙ ቦታ ነው። በዚህ አጋጣሚ በዚህ በመጨቃጨቅ የተወሰኑ ባንኮች በደንብ ያውቁኛል። ኧረ እባካችሁን እያልኩ ተመላልሼ እና አልተሳካም። ስለዚህ መጨረሻ አማራጮቻችን ወደ ኢንቨስተሮች መፈለግ ነው። እኛ ላይ አምነው invest የሚያደርጉ ሰዎች መፈለግ ነበረብን። ወደ 300 ሰው አናግሬያለሁ። 300 ሰው።
ባለሀብቶች።
ባለሀብቶች አናገር 300 አይ እኛ ቴክኖሎጂ፣ አይ አሁን እኛ እኮ የምንፈልገው አለ አይደል፣ አሁን አውጥተው ብሩን invest አድርገው ወዲያው የሚያገኙበት ወልዶ የሚመጣበትን ነው።
ገንዘብ
ደግሞ opportunity ውም ስላለ እንደዚህ አይነት እያለ ላይ ለምንድነው ቴክኖሎጂ ላይ invest የማደርገው? እኔ ምነው ሽንኩርት ብተክል በ3 ወር እኮ ያወጣሁትን ኢንቨስትመንት ሲደመር profit ኡን አገኛለሁ። አይ ከ2 ዓመት በኋላ አያስኬድም፣ አያስኬድም። በዛ ላይ ቴክኖሎጂ በጣም አስቸጋሪ ሴክተር ነው፣ ገና መጀመሩ ነው። ብዙ የተለያዩ አስተያየቶች ይሰጠኝ ነበረ እና ከ300 ሰው በኋላ ነው እንግዲህ physically ሞከርኩ ሞከርኩ አልቻልኩም። ያለኝ አማራጭ ደግሞ online email ማድረግ ነው። ስለዚህ LinkedIn አለ፣ እዛ ላይ investor የሚል title ያላቸው እንዳለ pitch deck ኤን እየረኩኝ የርኩ ቆንጆ ኢሜል እየጻፍኩኝ መላክ ጀመርኩኝ። ሀበሾችም ነጮችም።
ነጮችም። እሺ።
ከዛ ከበጣም ብዙ ኢሜል ነው የላኩት፣ አላስታውሰውም ቁጥሩን ራሱ። ከዛ ውስጥ ሀበሻ ዲያስፖራ ካናዳ ሀገር 25 ዓመት አካባቢ የሰራ፣ ቴክኖሎጂ ላይ እድሜ ሙሉ የሰራ ሰው communicate አደረገኝ። Profile ሽን አይቻለሁ፣ በጣም ወድጄዋለሁ እና መጥቼ ያገኝሻለሁ የሚል ኢሜል ደረሰ። ያቺ ኢሜል ስትደርሰኝ በጣም ነው ደስ ያለኝ። ግን ደግሞ ይሆናል አይሆንም እርግጠኛ አይደለሁም። ስለዚህ አቶ ሸም አስፋው ይባላሉ።
ማን ነው?
እና እሳቸው እንዳሉትም ከአንድ ሳምንት በኋላ መጡ እና አስታውሳለሁ ስልክሽን ላኪልኝ ተባልኩኝ። ኢሜይል ላይ local ስልክ ላኩኝ፣ ተደወለልኝ። መጥቻለሁ ላገኝሽ ነው፣ ራዲሰን ብሉ ይመችሻል ተባልኩኝ። በጠዋት ነበር የተገናኘነው። ጠዋት ሄጄ አገኘኋቸው። ረጅም ሰዓት ነው ያወራነው። ረጅም ሰዓት እና በጣም ነው ደስ ያላቸው። Finally በቃ ቢሮሽን ማየት እፈልጋለሁ ተባልኩኝ። ደነገጥኩኝ። ለምን ቢሮዬ ሁለት ጠረጴዛ ነው ያላት። እኔ እንኳን ስገባ በጣም በጣም ትንጥዬ ቢሮ፣ ሁለት ጠረጴዛ፣ አንድ shelf፣ አንድ server ነው ያለኝ። በቃ እና አይ ትንጥዬ ቢሮ ናት በጣም ትንሽ አልኳቸው። ነው ችግር የለውም። ከዛ አብረን መጣን። ቢሮውን አየነው፣ አዩት፣ ደስ አላቸው በጣም። እና በኋላ co-found ያደረገውን team ኤን ጠራሁኝ። መጣን፣ present አደረግንላቸው። በጣም ደስ አላቸው። Invest አደርጋለሁ አሉ። Wow ደስ ይላል በጣም። I'm not investing in the product, I am investing in you guys፣ እናንተ ላይ ነው invest የማደርገው አሉ። በጣም ነው የደነቀኝ እንዲህ አይነት አነጋገር። ከዛ በቃ መጨረሻ ላይ thank you ተባባልን። ቀኑ ሙሉ ውለን ተለያየን። እዚህ መስቀል ፍላወር አካባቢ ነበር ቢሮ ያስታውሳለሁ። እና ከ co-found ካደረገው ጋር አብረን walk እያደረግን እየመጣን እዚህ ጋዜቦ አደባባይ አካባቢ ስንደርስ ስልክ ተደወለልኝ። ሳምራዊት የባንክ የድርጅቱን ባንክ account ላኪልኝ ተባልኩ። Okay እሺ ብዬ ላኩኝ። ከዛ እንዲህ ኦሎምፒያ እንዲህ እንደታጠፍኩኝ ወደ ሸዋ ዳቦ walk እያደረግን text ደረሰኝ።
በስመ አብ።
የተወሰነ ብር ገብቶልኛል። በጣም ነው ደስ ያለኝ እና ያው ቃል የገባሁትኝ ለሳቸው I'll make sure successful እንደምትሆኑ እንደማደርጉት ቃል እገባለሁ። ድርጅቱንም በጣም ትልቅ አደርጋለሁ። ለራሴም ቃል ገባሁ። ከዛ በኋላ ኢንቨስትመንት አገኘው። ራይድ እንግዲህ አሁን የደረሰበት ደረሰ ማለት ነው።
Wow, amazing። ብዙዎቻችን በተለይ startup ላይ ብዙ ሰው ተስፋ ቆርጦ ነው የሚተው። እንደው ሁለት ሶስት አራት በላይ ራሱ እንጠይቃለን ብለሽ ነው? እኔ በግሌ አንጠይቅም፣ አንሄድበትም ገፍተን። እና startup ላይ ደግሞ ይሄ መነሻ ጅማሮው ላይ እንደዚህ አይነት ነገሮች እንዳንቺ እስከ መጨረሻው ገፍቶ መሄድ ይጠይቃል። እና እዚሁ ላይ startup ላይ የተወሰነ ነገር ብትይን ወጣቶች የሚወስዱት ነገር ስላለ።
አንደኛ persistent ማለት ምንም በቃ ሁሌ መንኳኳት ጥሩ ነገር ነው እና ሁሌ ደግሞ ሲነሱ ጠዋት ጠዋት ትላንትና ምን ሰርቻለሁ ወይ ማታ ትላንት በዚህ ቀን ምን ሰርቻለሁ፣ ወደ dream ኤ፣ ወደ ህልሜ፣ ወደ vision ኤ ለመሄድ ምን አድርጌያለሁ፣ ዛሬ ምን ጨምሬያለሁ፣ ምን ያህል እርምጃ ሄጃለሁ ወደዛ የሚለው ራሳቸው መፈተሽ አለባቸው። ስለዚህ ካልሄዱ next የሚቀጥለው ቀን ላይ የትላንቱንም ጭምር መሄድ መቻል አለባቸው ጊዜውን ለማሳጠር። So ምንም ተስፋ ሳይቆርጡ ሁሌ focus ኣቸው መሆን ያለበት vision ኣቸው ላይ ነው። ይሄ ብዙ discouragement አለ። እኔ ራይድንም ሲጀምር ምን ያደርግልሻል አንቺ ለምን ተቀጥረሽ አትሰሪም? ለምን ውጭ ሄደሽ አትሰሪም? ጥሩ ብር ይከፈልሻል። ምን አስለፋሽ? ደግሞ እንደዚህ አይነት ትራንስፖርት ላይ ቴክኖሎጂ ላይ ይቅርብሽ። ብዙ discouragement አለ። ግን ለእኔ ያ ጩኸት ነው እንጂ እንደ ቁም ነገር ወስጄ ውስጤ አላስገባሁትም። ስለዚህ እኔ focus ኤ vision ነው፣ vision ኤ ላይ ነው። ስለዚህ በየቀኑ እዛ ላይ ለመድረስ ምን ቀረኝ እያልኩ ነው እንጂ የማየው በፍጹም ይሄ አካባቢ ያለውን ድምፅ አልሰማውም። ስለዚህ ሁሌ focus ማድረግ ያለባቸው vision ኣቸው ላይ፣ እሱን እመክራለሁ። በተረፈ በደንብ ራሳቸውን ማወቅ መቻል አለባቸው። ድክመታቸውና ጥንካሬያቸውን ማወቅ አለባቸው። ድክመታቸው ላይ መስራት፣ ጥንካሬያቸው ላይ ደግሞ አጎልብተው more ጥንካሬ እንዲኖራቸው መስራት መቻል አለባቸው። ሌላ መጽሐፍ ማንበብ፣ የሚጎላቸው ነገር ላይ በደንብ መጽሐፍ ማንበብ አለባቸው። አንድ ነገር ሲሰራ ወደነው መስራት መቻል አለብን። ስለወደድነው ብቻ ደግሞ ልንሰራው አንችልም አይደለ? እውቀት ያስፈልገናል። እውቀቱ ሊኖረን ይገባል። የጎደለን ነገር ካለ መሙላት መቻል አለብን። ሌላኛው passion ሊኖረን ይገባል። So passion ኑን ጨምረን ወደፊት መሄድ መቻል አለብን ማለት ነው። እና እንግዲህ እኔ በጉዞዬ እነኝህን እያካተትኩኝ ነው የሄድኩትኝ። ለዛም ይመስለኛል ራይድ ዛሬ የደረሰበት የደረሰው።
በጣም ጥሩ። አንድ ባለሀብት፣ እርግጠኛ አይደለሁም ስማቸውን ይቅርታ፣ በህይወት የሚጸጽት ነገር ሲባሉ የቤተሰብ ጉዳይ ነው አንደኛው ያነሱት። ሁለተኛው ጉዳይ ደግሞ ወይዘሮ ሳምራዊት የራይድን ሀሳብ እንስራ ብለው ይዘው ሲመጡኝ ባለመቀበሌ ሲሉ ሰማሁ እና ሌሎችም እንደሳቸው እንደሚኖሩ አሰብኩኝ። እንደዚህ አይነት ገጠመኞች፣ experience ኦች የነገሩሽ ወይም የሰማሽው ነገር አለ?
አለ፣ ብዙ ብዙ አለ።
ስራሽ አሳምኗቸው አሁን ምን አሉ?
አሉ። አዎ፣ still communicate የሚያደርጉኝ አሉ። Still opportunity ካለ invest ማድረግ እንፈልጋለን የሚሉ ብዙ አሉ። አዎ። እንግዲህ በዛ ጊዜ present ሳደርግ የምርም infrastructure ኡም ገና ስለሆነ ገና ነው የሚለው እሳቤ ሊኖራቸው ይችላል። ግን አልተቀየምኳቸው።
በባለፈው ፕሮግራማችን ላይ ያንቺ ቴስላ መኪና ያኔ መጀመሪያ የገባ ኢትዮጵያ እሱ ብቸኛ ነበር። እኔ ራሱ በቴስላ ሄደ የመጀመሪያው ጋዜጠኛ ነኝ እያልኩ ነበር።
እውነት አለ። ሰው አሁን ትሞክረዋለህ። እዚሁ ነው ያለው። ቁልፉን ውሰድና እስኪ ትንሽ ከተማው ላይ ዞር ዞር በል፣ አስተያየት ስጠን።
እስኪ አስተያየት ስጣቸዋለሁ። እኔም እንደ customer ነኝ አስተያየት። ዛሬ ብዙ ጓደኞች ጋር እየደወልኩ እንግዲህ በእነሱ ሰፈር ነው የማልፈው።
መሄድ አለብን። ዞር ዞር በል። እንግዲህ በኤሌክትሪክ መኪና ቴክኖሎጂ ተስላ አንደኛው ነው፣ የመጀመሪያውም በ battery life ኡም በ luxury ነቱ ምንም ይታወቃል። ዛሬ ሞክራትና አስተያየት ትሰጠናለህ።
በጣም አመሰግናለሁ። እንግዲህ ወደፊት ያሰባችሁት ፕሮጀክት ተሳክቶ በሰፊው እንገናኛለን። Like እንደዚሁ ደስታን ለመተዋወቅ ነው የመጣ ነው። በሰፊው እንገናኛለን።
በደንብ እንገናኛለን። ጅቡቲ እንሄዳለን። ሌሎችም ሀገራት expand ስናደርግ እየተጓዝን እናሰራለን፣ እናያለን።
እንሰራለን፣
በጣም ነው የማመሰግነው። እሺ ጊዜ thank you so much። እሺ ጌታ አሁን ታች ነው ያለው ሰው አለ።
እሺ።
Enjoy እንግዲህ።
ተጠንቅቄ እንደነበረ መልሼ አስረክባለሁ።
እሺ፣ ብዙ አትፍራት፣ ቀላል ናት ስትነዳት። እሺ፣ thank you፣ አመሰግናለሁ።
ተመልካቾቻችን፣ ይህ በኢትዮጵያ ለመጀመሪያ ጊዜ የገባው ቴስላ መኪና ነው። ታዲያ ዛሬ በዚህ መኪና ራይድ እንሰጣለን። እንግዲህ እድለኛ የሆኑ የምናገኛቸው የተለያዩ ተሳፋሪዎች፣ ተጠቃሚዎቻችን በዚህ የቴስላ ራይድ መኪና እየተዟዟርን አገልግሎት እንሰጣለን። በተለይም ደግሞ subscribe ያደረጉ የማራኪ ወግ ቤተሰቦች ካገኘን የፈለጉበት ቦታ በነፃ እናደርሳቸዋለን። የምር እነዚህ ተሳፋሪዎች አምነው ራይድ ነው ብለው እዚህ መኪና ውስጥ ይገባሉ ወይስ ምን ይሉ ይሆን? እኔን ሲያዩኝ ይህ ልጅ ፕሮግራሙን ትቶ ራይድ ጀመረ እንዴ ሊሉ ይችሉ ይሆናል። ለማንኛውም አብረን የተለያዩ ቦታዎች ዞር ዞር እንላለን። Subscribe አድርጉ። እስከዛ እናንተ ይመቻችሁ። ተመልካቾች ገብተናል ገብተናል ገብተናል። እናንተስ የት ናችሁ? የት ናችሁ? የት ሰፈር እንምጣ? የራይድ መስራችና ዋና ስራ አስፈጻሚ ሳምራዊት ፍቅሩ መኪናዋን በቁጥጥር ስር አውለነዋል፣ ቴስላውን። አሁን ጥያቄው እንመልሰዋለን ወይ ነው፣ ይህ መኪና ይመለስ ወይስ አይመለስ? ተመልካቾች ይህ መኪና እስኪ የተለያዩ ቦታዎች ዞር ዞር እያልኩኝ አንድ ሰው አንድ ሁለት ሰው ምናምን ካገኘው ሶስት ሰው ቶሎ ቀጠሮ ስላለኝ ሌላም ቀረጻዎች ስላሉን ራይድ ሰጥና ከዛ ተመልሼ እሄዳለሁ ማለት ነው። ስለዚህ ስልክ ላብራና እንትኑን እጠብቃለሁ ማለት ነው፣ application ኑ ከዛ ደውላለሁ።
ዛሬ ማን ይሆን በዚህ የቴስላ ራይድ መኪና ውስጥ የሚገባው ማን ይሆን? እስቲ እንግዲህ አብረን እናያለን። ደግሞ የምርም ያምኑኛል ወይስ አያምኑኝም የሚለውን እስኪ አብረን እናያለን። On አድርጌዋለሁ። እሺ፣ በጣም በአጭር ደቂቃ ውስጥ ነው application ኑ እያሳየኝ የሚገኘው። ደውለውና
Hello።
Hello፣ ምኑ ጋር ነሽ?
አትላስ ድልድዩ ጋር።
እሺ፣ በ2 ደቂቃ እዛው አካባቢ ነው።
እሺ።
የመጀመሪያዋ ተሳፋሪያችን እህታችን ማን ትሆን? ማን ትሆን? ለማንኛውም አብረን ያለን እየደረሰ ነው። I think ራይድ የደወለችው እዚህ ጋ የቆመችው ልጅ ነች። እስኪ እናስደንግጣት፣ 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 እስኪ እናስደንግጣት፣ እስኪ እናስደንግጣት። እየጠበቀች ነው፣ ሌላ መኪና እየጠበቀች ነው እና በፍጹም አልገመተችም። እናት፣ እናቱ ወይ!
አቤት።
ራይድ።
ራይድ እየጠበቅኩኝ ነው።
ራይድ እየጠበቅሽ ነው?
አዎ።
አሁን የደወልሽው አንቺ ነሽ?
አዎ፣ ደውዬ ነበረ።
እኮ ለእኔ ነው የደወልሽው።
የምርህ ነው?
Yeah፣ መጨረሻው 83 አይደል ስልክሽ?
በቴስላ ራይድ?
Yeah፣ በቴስላ ራይድ። የምር ችግር የለውም፣ ገብተን እናወራለን። ግቢ። Welcome።
ታዲያስ?
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
በጣም ደነገጥሽ፣ ተጠራጠርሽ በጣም?
አዎ።
ለምንድን ነው ያጠራጠርሽ?
በቴስላ ራይድ እንግዲህ ለመጀመሪያ ጊዜ።
Yeah፣ እኔም የመጀመሪያ ነው። አይዞሽ፣ እኩል ነን፣ አንድ እኩል። እኔም የመጀመሪያ ስለሆነ ምንም እንዳትሳቀቂ። እሺ፣ ያው እንግዲህ ጉዟችን ወዴት ነው የሚሆነው? በቴስላ ራይድ ልንሄድ ነው። ምን ነው?
በነገራችን ላይ ሀሳቤ መኪናው ላይ ነው እና አውቃለሁኝ ከዚህ በፊት ማራኪ ቲዩብ ላይ።
ወይ Yeah፣ ማራኪ ቲዩብ ከዚህ በፊት ሳይሆን አሁንም እየሰራው ነው። ማራኪ ወግ ላይ በደንብ አሪፍ አሪፍ ፕሮግራሞች እንሰራለን። ያው እንግዲህ አንዳንዴ ደግሞ እንደዚህ ሊፍት እንሰጣለን።
እና ታዲያ ራይድ ጀምሬያለሁ እያልከኝ ነው?
No, no, no፣ አይ ራይድ አልጀመርኩም፣ ግን ያው የወይዘሮ ሳምራዊት ፍቅሩ የራይድ መስራችና ዋና ስራ አስፈጻሚ መኪናዋን በቁጥጥር ስር አውየው ነው እና ለዛሬ ትንሽ ልንቀሳቀስበት በሚል ከእሷ ጋር ተነጋግረን ተቀብዬ ነው መኪናውን። እና እንግዲህ ዛሬ በቴስላ ራይድ ከሚንቀሳቀሱ ሰዎች መካከል አንዷ ሆነሻል ማለት ነው።
አዎ።
መሄድ እንችላለን።
እንችላለን።
እናስጀምራለን። ተንከባክበን የምትፈልጊበት ቦታ እናደርስሻለን ማለት ነው።
በጣም ያምራል ግን መኪናው በጣም።
እውነት ወደድሽው?
በጣም።
በጣም አሪፍ። Subscribe ደግሞ ብታረጊ በቃ
እንዴ በደንብ አድርጌ ያህል አዎ።
ልቁም check ላድርግ። Yeah፣ subscribe ተደርጓል፣ ተደርጓል፣ ተደርጓል። ሌላም ቀን ሳይሆን የዛሬውንም እኔ እከፍላለሁ። በጣም አሪፍ። ወዴት ነው የምትሄጂው?
እኔ ጓደኛዬ ጋር እየሄድኩኝ ነው። የሆነ ቦታ ልንሄድ ነው። እሷን pick እናደርጋታለን ገና።
Okay፣ እሷን pick በዚሁ ነው የምትሄደው?
አዎ።
ስራ እንዴት ነው?
ስራ ቆንጆ ነው።
ምንድን ነው የምትሰሪው?
እኔ ሞዴል ነኝ እና ደግሞ የ real estate ሽያጭ አማካሪ ነኝ።
Model and የ real estate ሽያጭ በጣም አሪፍ።
አማካሪ ነኝ።
Modeling ላይ ምን ያህል ጊዜ ቆየሽ?
አንድ 2 ዓመት ሆነኝ።
2 ዓመት።
አዎ።
Wow፣ በጣም አሪፍ። ሞዴል ለመሆን ምን አነሳሳሽ? እስኪ አንቺ አሁን ቁመትሽ እንዳየሁሽ ረጅም ነሽ። ስትገቢ ቁመትሽ ነው ምንድን ነው? እስኪ ንገሪኝ፣ ምንድን ነው ያነሳሳሽ?
እኔ ሞዴል ለመሆን ቁመቴ ነው ብለህ ነው፣ ያው ከልጅነቴ ጀምሮ በጣም የምፈልገው ስራ ነበረ። በጣም ማደንቃቸው ሞዴሎች አሉ፣ እነሱን እያየሁ ነው ያደግኩት። So ያው በጣም ፍላጎቱ ነበረኝ ከልጅነቴ። ስለዚህ ተቀላቀልኩ። አሁን እንግዲህ ፍላጎት ነው ማለት ነው።
በጣም አሪፍ። እንዲህ ነው ግን በእናትሽ አነዳዴ እንዲህ ጥሩ ነው።
አሪፍ ነው፣ አሪፍ ነው።
ኧረ ተይ፣ የመጀመሪያ አልመስልም?
አትመስልም።
ኧረ።
እውነት አትመስልም።
በጣም እንደዚህ አበረታችን። ሞዴሎች ብዙ ጊዜ ምንድን ነው የምትበሉት?
እኛ
ምግብ ላይ እንዴት ነው? ሞዴሎች አይበሉም ምን አይባልም?
አይ እንበላለን፣ ያው ግን ደግሞ ሁሉን አንበላም። ያው አንዳንዴ ተፈጥሮ አለ። በተፈጥሮ ላይ ምንም ክብደት እንትን የማይሉ ሰዎች አሉ። ግን ደግሞ መምረጥ ያለብን ምግብ አለ።
Okay.
ብዙ ጊዜ ሰላጣ።
ሰላጣ፣ ቆስጣ፣ ሰላጣ።
አዎ።
አንድ ሰው ሞዴል ሲሆን ምን ምን ስራዎች ነው የሚሰራው በዋናነት?
በዋናነት ያው modeling፣ promotion።
Okay፣ ማስታወቂያ።
Yeah፣ ማስታወቂያ።
ወዴት ነው አሁን የምትሄጂው?
እኔ አሁን የምሄደው ጓደኛዬን።
ጓደኛሽን? ጓደኛሽን የት ነው pick የምናደርጋት? የት ነች?
እዚህ አሁን ታክሲ መያዣ ጋር ነች።
Okay፣ ፊት ለፊት ያለው ታክሲ መያዣ?
አዎ፣ ደርሻለሁ ብላኛለች። እስኪ ልደውልላትና
ደውይላት እስኪ። ምን የምትል ይመስልሻል?
እኔ እንጃ፣ በጣም
ትገባለች ግን ታምነናለች? ትገባለች?
እኔ እንጃ፣ በጣም ትደነግጣለች።
እውነት?
እውነት።
እስኪ በእናትሽ እናፍታታት እስኪ።
አዎ። አዎ።
ዝም ብዬ ሳስበው ማራኪ ግን subscribe ያደረገች አይመስለኝም።
እስቲ እናየዋለን። እሱ እስቲ እናያለን።
እናያለን።
Hello፣ ወይ ደርሰናል። አዎ ደርሻለሁ። እንትን እናደርግሻለን። እዛው ነሽ አይደለ? እሺ።
Okay አለች። እሺ፣ ደውይላት እስኪ ጓደኛሽ።
እሺ ልደውልላት።
እዚህ አካባቢ ነው አይደል? ታክሲ
አዎ፣ እዚህ አካባቢ ናት። Hello፣ የት ጋር ነሽ ማሪ?
እሷ ነች፣ እሷ ነች።
አዎ እሷ ነች። እሺ አይቼሻለሁኝ እኔ። አታየኝም እንዴ?
ፊት ለፊትሽ ነበር።
አዎ ፊት ለፊትሽ ማሪ፣ ፊት ለፊትሽ ነኝ።
ፊት ለፊትሽ ነበር።
ፊት ለፊትሽ ነጭ መኪና አይታይሽ?
ይሄ ነገር ራይድ ነው አላልሽ እንዴ?
እንዴት አየሽው?
ጊዜ ሰላም፣
ወይ እንዴት ነሽ? ደህና ነሽ? Yeah፣ ማራኪ ወግ ራይድ ጀምሯል።
Okay።
እ
አይ እኔ ሌላ ነው expect ያደረኩት።
የምር?
እውነት።
እያየሁሽ ነበር ቆመሽ።
ሌላ
So ግቢያ። ቆይ ንክፈትላት እስኪ።
Wow ነው።
Wow። እንዴት ነሽ?
አለሁ ጊዜ ደህና ነህ?
በጣም ደህና ነኝ።
ራይድ ጀመርክ እንዴ?
ፕሮግራሙን ጀተን ራይድ ጀምረናል። ማንም በል?
ጽዮን እባላለሁ።
ጽዮን። በጣም አሪፍ፣ በጣም አሪፍ። ጽ ምን ተሰማሽ? አምነሽ እንዴት ነው? ምን አልሽ ስታይ?
ሌላ መኪና ይዛ ትመጣለች።
Yeah፣ ጽ ምንድን ነው የምትሰሪው?
Real estate ድርጅት ውስጥ።
Real estate?
አዎ፣ assistant ሆኜ ነው የምሰራው።
ቲክቶክ ማስታወቂያ ሲያወጣ የት ሄደሽ ነበር?
በቃ ፈለግ ፈለግ አድርገህ
እ? የት ሄደሽ ነበር?
አለሁ።
በጣም አሪፍ፣ በጣም አሪፍ። ማራኪ ወግን ትከታተያለሽ? የምር?
እውነት።
የምር?
እውነት እውነት።
ታይ።
እውነት።
Subscribe አድርገሻል?
እሱን እርግጠኛ
ስልኳ ይፈተሽ እስኪ። Yeah፣ እባክሽ አላረግሽም፣ እውነት አላረግሽም።
ስለዚህ በእኔ ምክንያት
ይኸው subscribe አድርጌ በእሷ ምክንያት ግን ተጋብዘሻል። ጓደኛ ስላደረገች በነፃ ነው የምትፈልጉበት ቦታ ማድረሳችሁ ዛሬ በቴስላ መኪና ራይድ ከማራኪው ጋር በመተባበር ነው እንግዲህ የዛሬው ፕሮግራም ወደ ተመልካቾቻችን እየደረሰ የሚገኘው። ይሄ ኢትዮጵያ ውስጥ ለመጀመሪያ ጊዜ የገባው የቴስላ መኪና ነውና እንግዲህ በዛ መኪና ነው የምንሄደው ማለት ነው። ታሪካዊ ታሪካዊ ነው። እኔም ዛሬ ነው ለመጀመሪያ ጊዜ እየነዳሁ ያለሁት ይሄን መኪና። So እንግዲህ አነዳዴ ላይ አስተያየት ካለ ይቻላል። ወደ ነው የምትሄዱት ዛሬ እሁድ? እሁድ እንዴት ነው የምታሳልፉት?
እሁድ እንግዲህ ቦሌ እየሄድን ነው።
ወደ ቦሌ?
አዎ።
Okay። ምን ስራ አለ ወይስ?
ጓደኞቻችን ለማግኘት።
ዛሬ እሁድ ያው ስራ የለም ከጓደኞቻችን
አዎ።
የቤት family day።
አዎ።
በጣም አሪፍ፣ በጣም አሪፍ። ማስታወቂያ ምናምን ሰርተሽ ታውቂያለሽ?
አንድ ማስታወቂያ ሰርቻለሁ።
የምን?
ከጥርስ።
እስኪ ጥርስሽ እስኪ አይታይ። Zoom zoom zoom። የጥርስ ማስታወቂያ የሰራሽው በጣም አሪፍ። አሁን እያዩ ነው፣ እየሰሙ ነው። አንቺ ከገባሽ በኋላ ዝም አለች። ምንድን ነው ዲዳረግሻት ልጅቷ?
እኮ መኪና ሀሳብ ይመስሎታል።
እስካሁን by the way ስለ መኪናው እያሰበች መኪናው ላይ ነች እስካሁን።
ወደ ራሴ አልተመለስኩም።
እ? በቃ በስርሻል ሲሆን almost ዛሬ በነፃ ነው የምትሄጂው። So እንግዲህ ጓደኞቻችሁን ደግሞ ሌላ ጊዜ መተን እንደዚሁ ሊፍት እንሰጣቸዋለን። እ?
እናመሰግናለን ለዛሬው ግን በጣም።
አይ እኛም በጣም ነው የምናመሰግነው። ብዙ ዞር ዞር ልል እያሰብኩ ነበር፣ ግን ያው እኔም ቀጠሮ አለኝና እኔም ቀጠሮ ስላለኝ እናንተን አድርሼ ቀጥታ እኔም ወደ ቤት ነው የምገባው።
መኪናውን ለባለቤቱ አስረክባለሁ።